ጤና ይስጥልን የተወደዳችሁ በያላችሁበት እንደምንቆያችሁ። ዛሬ ታሪካዊ የኢቢሲ የአረንጓዴ አሻራ ቀን ነው። የአሻራ ዜናዎቻችን የኢቢሲ ከፍተኛ የስራ ኃላፊዎችና አመራሮች እንደዚሁም ሰራተኞች አሻራቸውን በሚያኖሩበት ስፍራ በቀጥታ ስርጭት ዜናዎችን እኔ ሰለሞን ኃይለ ኢየሱስና ባልደረባ የመታሰቢያ ደረጀ እየመራን ቆይታ እናደርጋለን። እንኳን አደረሰሽ መቲ።
እንኳን አብሮ እውነት ነው።
የተለየ ቀን ነው ብዬ ነው።
እንደ ሀገር እንግዲህ የፊታችን አርብ ነሐሴ 17 በአንድ ጀንበር ብቻ 600 ሚሊዮን ችግኞችን የመትከል እቅድ በሀገር አቀፍ ደረጃ ተይዟል። ያንን እቅድ እውን ለማድረግ ደግሞ በተለያዩ አጋጣሚዎች የተለያዩ ተቋማት የአረንጓዴ አሻራ መርሃ ግብርን እያከናወኑ ይገኛሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ደግሞ በዛሬው ዕለት ሰራተኞቹን፣ አመራሮቹን አሰባስቦ እዚህ ሸጎሌ በሚገኘው ቅጥር ግቢ ውስጥ የተለያዩ ችግኞችን ከጠዋት ጀምሮ እየተከለ ነበር የሚገኘው።
ከጠዋት ጀምረን አሻራችን አኑረናል።
እውነት ነው። አሻራችንን እኛ ቀድመን አኑረናል። እንግዲህ ዛሬ ላይ ያየነውን ደግሞ ነገ በትልቁ ውጤቱንም ጭምር የምንመለከተው ነው። ዛሬ የምናስቀምጠው አሻራ ዛሬ ላይ ብቻ የሚቆም አይደለም። ነገ የሚመጣው ትውልድ ደግሞ የሚያየው የሚተላለፍ በትውልድ ሽግግር ውስጥ ጸንቶ የሚቆምን መሰረት ነው የምንጥለውና በዚህ ሂደት ውስጥ ተሳታፊ መሆን በራሱ ትልቅ እድል ነው።
ትልቅ እድል ነው። ትልቅ ታሪካዊ ቀን ነው ለኢትዮጵያም ለኢትዮጵያም ወዳጆችም የኢቢሲ የአረንጓዴ አሻራ ቀን የአሻራ ዜናዎች ከዚህ እንደሚከተለው ትከታተላላችሁ። የተለያዩ መረጃዎችም አሉ። እንግዲህ የፊታችን አርብ 600 ሚሊዮን የአንድ ጀንበር የችግኝ ተከላ መርሃ ግብር በመላው ሀገሪቱ ይከናወናል። በዘንድሮ ዓመት እንግዲህ 40 ቢሊዮን ችግኝ በአጠቃላይ ኢትዮጵያውያን ይተክላሉ ተብሎ ይታሰባል። እስካሁን በጥቂት ዓመታቱ 32.5 ቢሊዮን ችግኞች ተተክለዋል። ቀጥታ ዜናዎችን እያጋራናችሁ እንቆይና ወደ በኋላ ላይ ሌሎች መረጃዎችም ይኖሩናል። ጠቅላይ ሚኒስትር አብይ አህመድ በሐዋሳ ታቦር ተራራ የችግኝ ተከላ መርሃ ግብር አካሄዱ። ጠቅላይ ሚኒስትር አብይ አህመድ፣ የክልሉ ርዕሰ መስተዳድር ደስታ ሌዳሞና ከፍተኛ የመንግስት የስራ ኃላፊዎች ከሐዋሳ ከተማ ነዋሪዎች ጋር በጋራ በመሆን ነው የአረንጓዴ አሻራቸውን ያሳረፉት። ጠቅላይ ሚኒስትሩም እንደገለጹት በሀገሪቱ እያጋጠሙ ያለውን የመሬት መንሸራተት ለመከላከል ዛፍ መትከል እንደሚገባ ጠቁመዋል።
ያው Green Legacy አሁን ብዙ የምንናገርለት ጉዳይ አይመስለኝም። እያንዳንዱን ከተማ እየነካ ነው። እያንዳንዱን ጓሮ እየነካ ነው። እያንዳንዱ ሰው እየተገነዘበው ያለ ጉዳይ ይመስለኛል። ከዚህ ቀደም Green Legacy ሲባል፣ እንትከል ሲባል አቅለን አይተን ሊሆን ይችላል። አሁን ግን ዘንድሮ ብዙ ወገኖቻችን ወላጅ አልባ የሆኑት፣ ልጅ አልባ የሆኑት፣ ባል አልባ የሆኑት በመሬት መሸርሸር ምክንያት ነው። መሬት የሚሸረሸረው primarily ዛፍ ባለመትከል ነው። ዛፍ ከተከልን እና ተራሮች በዛፍ ከተያዙ አይናዱም። ዛፉ ከሌለ አፈሩ እየተበላ እየተበላ መጨረሻ የወገን ሕይወት ይቀጥፋል። ብዙ ቦታ ላይ ኢትዮጵያ ውስጥ እዚህ ሲዳማን ጨምሮ ያ አደጋ አጋጥሞናል። መፍትሄው መትከል ነው። ኢትዮጵያ ሊተከልበት የሚገባ በጣም ሰፋፊ ቦታ አሁንም አለን። በቂ አይደለም የሰራነው። ከዚህ በላይ መስራት ይኖርብናል። ከሌሎች ሀገራት አንጻር የእኛ ስራ አስደማሚ ነው። ዘንድሮ 40 ቢሊዮን
ጠቅላይ ሚኒስትር አብይ አህመድ ነሐሴ 17 ቀን 2016 ዓ.ም ለሚከናወነው የችግኝ ተከላ በቂ ዝግጅት የተደረገ ሲሆን ህብረተሰቡም ወጥቶ አረንጓዴ አሻራውን ያሳርፋል ብለዋል።
የሚቀጥለው አርብ 600 ሚሊዮን ችግኝ እንተክላለን ብለን አቅደን ጀምረናል። Georeference አለው። ችግኝ ተዘጋጅቷል። ቦታ ተለይቷል። በርካታ ቦታ ጉድጓድ ተቆፍረዋል። ኢትዮጵያውያን ይህችን ለማሳካት ምን ይጎለናል? እኛ ከዚህ በላይም እኮ እንችላለን። የምንችለው ሀገራችንን ስለምንወድ፣ የምንችለው በጋራ መቆም ስለምንችል፣ የምንችለው አሁን ካልዘራን፣ አሁን ካልሰራን፣ አሁን invest ካላደረግን ልጆቻችን የከፋ ችግር ውስጥ ስለሚገቡ የ environment ጉዳይ ዓለም እየተነጋገረበት ነው። በንግግር ግን አይፈታም፣ በተግባር ነው የሚፈታው። ብዙ ኮንፈረንስ፣ ብዙ ወሬ፣ ብዙ ስለዚያ ጉዳይ በመነጋገር ብቻ ሳይሆን ከምንናገረው ነገር በከፊልም ቢሆን አፈር ነክተን በመትከል መሆን አለበት። በየዓመቱ በ Green Legacy የሚደረግ ኮንፈረንስ ሲጀመር የመጀመሪያው ቀን እንኳን መሪዎች ችግኝ አይተክሉም። ስለ ችግኝ እያወሩ ችግኝ ሳይተክሉ ስብሰባ ጀምረው ችግኝ ሳይተክሉ አውርተው ይሄዳሉ። በዚያ መንገድ መፍትሄ አይመጣም። መፍትሄ ተግባር ነው። መፍትሄ ስራ ነው። መፍትሄ እየሰሩ፣ እየደከሙ፣ እየዘሩ ከዚያም ውጤትና harvest እያደረጉ መሄድ ነውና አርብ የሚኖረን የችግኝ ተከላ ትልቅ ድግስ ነው። ኢትዮጵያውያን ሴትና ወንድ ልጆች የሚሰባሰቡበት፣ ሙሽሮች የሚሰባሰቡበት፣ ቤተሰብ የሚሰበሰብበት፣ ቢዘንብ ፀሐይ ቢሆን ወጥተን በጋራ እየዘፈን እየዘመርን ቡሄ እያልን ወያ ሆዬ እያልን ተክለን ተደስተን የምንገባበት መዝናኛ ቀናችን ነው። ለልጆቻችን ግን ትልቅ ትልቅ ስራ ነው።
እና እናሳካዋለን፣ ምንም ጥርጥር የለውም።
ባለፉት 5 ዓመታት በኢትዮጵያ የአረንጓዴ አሻራ መርሃ ግብር ሲከናወን ነበረ። በየዓመቱ በርከት ያለ ቁጥር ያለው ችግኝ እንግዲህ በተለያዩ የሀገሪቱ አካባቢዎች ላይ ሲተከል ነበረ። ይህ ደግሞ ስነ ምህዳሩን ከመጠበቅ ባለፈ የምግብ ዋስትናንም ለማረጋገጥ ትልቅ ፋይዳን የፈጠረ ሆኗል። ከዛ ባለፈ ደግሞ በዚህ ሂደት ውስጥ 1 ሚሊዮን ዜጎች የስራ እድል እንደተፈጠረላቸውም ይታመናልና ችግኝ ተከላን ስናስብ ዘርፈ ብዙ የሆነ ጠቀሜታውንም አብረን
አካባቢንም ከመጠበቅ በዓለም አቀፍ ደረጃ እየደረሰ ያለውን የአየር ንብረት ለውጥ መዛባት ኢትዮጵያም እንደ ሀገር ብቻ ሳይሆን እንደ አህጉርና በዓለም አቀፍ ደረጃ ያላትን ተጽዕኖም ከፍ የምታደርግበት እንደሆነ ይታወቃል። በመጪው እንግዲህ ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኝ ተከላ መርሃ ግብር ላይ ሁሉም እንዲሳተፍ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የሁሉም ክልሎች ርዕሳነ መስተዳድሮችና የስራ ኃላፊዎች ጥሪ እያቀረቡ ይገኛሉ። በዋዜማው ላይ ነው ያለ ነው። እንግዲህ የኢትዮጵያ የአረንጓዴ አሻራ የኢቢሲ የአረንጓዴ አሻራ አንዱ አካል እንደመሆኑ መጠን የአሻራ ዜናዎቻችንም እዚህ ላይ ትኩረት አድርገው የሚቀጥሉ ነው የሚሆነው። ቀደም ሲል ያስተዋወቅናችሁን ዜና በተመለከተ ተስፋዬ ጫኔ ዝርዝሩን ይዟል።
በኢትዮጵያ ባለፉት ዓመታት በተከሰተው የደን ጭፍጨፋ ምክንያት የሀገሪቱ የደን ሽፋን በእጅጉ ተመናምኖ ቆይቷል። ይህ ደግሞ ከዓለም የአየር ንብረት ለውጥ ጋር ተያይዞ በተከሰቱ ችግሮች ምክንያት ኢትዮጵያም በእጅጉ ስትፈተንበት ቆይታለች። ኢትዮጵያ ከዚህ ዓለም አቀፍ ፈተና ራሷን ለመጠበቅ በሚል ባለፉት ዓመታት የአረንጓዴ አሻራ መርሃ ግብርን እንደ ሀገር ገቢራዊ እያደረገች ትገኛለች።
የ World Resource Institute ባጠናው ኢትዮጵያ ውስጥ ካላት የኢትዮጵያ ቆዳ ስፋት ወደ 54 ሚሊዮን ሄክታር መሬት የተራቆተ እንደሆነና ይሄ ደግሞ አንዱ የአረንጓዴ አሻራ ግብ የተራቆቱ መሬቶቻችንን የማዳን እና ያለንን ደን ደግሞ የመንከባከብ፣ ያለንን ደን ሽፋን የማሳደግ፣ የምግብ ዋስትናን የማረጋገጥ እነዚህን ዓላማዎች ይዞ የተነሳ ነው እና ከዚህ አንጻር በባለፉት ዓመታት በርካታ ስራዎች ተሰርተዋል።
ካሁን ፊት በነበረው ሂደት እንግዲህ ከ1.9 ቢሊዮን ሜትር ኪዩብ አፈር ወደ ወንዝ ወይም ደግሞ የሚሸረሸርበት ሁኔታ ነበር የነበረው። ይሄ በመሆኑ እንግዲህ የአፈር ንጥረ ነገሮች እየተሸረሸሩ የአፈር አሲዳማነትና የአፈር ለምነት የሚጎሳቆልበት ወይም ደግሞ ይህን እንደዚህ አይነት ችግሮች የሚመጡበት ሁኔታ የነበረው ማለት ነው። ይህንን የአረንጓዴ አሻራ መርሃ ግብራችንን እንደዚህ እያሻሻልን እየተከልን በምንመጣበት ጊዜ የአፈር መሸርሸር መከላትን ይቀንሳል ማለት ነው። የአፈር ጤንነቱ ለምነቱ ይሻሻላል ማለት ነው። ይሄ በሚሻሻልበት ጊዜ እንግዲህ ምርትና ምርታማነት በከፍተኛ ሁኔታ የሚጨምርበት ነው ማለት ነው።
ከኢቲቪ ዳጉ ዝግጅት ጋር ቆይታ ያደረጉት የስራ ኃላፊዎች እንደሚሉት በእጅጉ ተፈትኖና ተመናምኖ የነበረው የኢትዮጵያ የደን ሽፋን ባለፉት 5 ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር በርካታ አዎንታዊ ለውጦችን አስተናግዷል። በተለይ የማህበረሰቡ ግንዛቤ በየጊዜው እያደገ በመምጣቱ የደን ጭፍጨፋም እየቀነሰ ስለመምጣቱ አሃዛዊ መረጃዎች ያመለክታሉ።
የደን ጭፍጨፋችን በከፍተኛ ደረጃ ዝቅ እንዲል እንዲወርድ አድርጓል። ስለዚህ በማህበረሰቡ ላይ ትልቅ የአመለካከት ለውጥ አምጥቷል። በተጨባጭ ደግሞ በተግባር መሬት ላይ ይህን ያህል ከፍተኛ የደን ጭፍጨፋ የነበረባት ሀገር በጣም ዝቅ ወዳለ ወደ 27 ሺህ ሄክታር በአመት እንዲወርድ አድርጓል ማለት ነው።
በዘንድሮው የአረንጓዴ አሻራ መርሃ ግብርም በተለየ መልኩ ስነ ምህዳራዊና ሌሎች ጠቀሜታ ያላቸው ሀገር በቀል ችግኞች ትኩረት ተሰጥቷቸው እየተከናወነ ይገኛል።
40% የደንና የቀርከሃ ችግኞችን፣ ሌላው ደግሞ ዘርፈ ብዙ ጠቀሜታ ያላቸውን የከብት መኖ ሊሆን ይችላል፣ የፍራፍሬ ችግኞችን ሊሆን ይችላል። እነዚህ ላይ ትኩረት አድርገን እንስራ ተብሎ እቅድ በመያዝ ባለፉት በዚህ 7.5 ቢሊዮን ችግኝ ውስጥ 56 ፐርሰንቱ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ሲሆኑ ሌላው 44 ፐርሰንቱ እንግዲህ የደን ችግኞች ናቸው ማለት ነው።
በኢትዮጵያ በመጪው ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኞችን የመትከል ዝግጅት እየተከናወነ ሲሆን እቅዱ ከሚኖረው ሀገራዊ ፋይዳ አንጻር ሁሉም ሊሳተፍበት እንደሚገባም ጥሪ ቀርቧል።
የቀጣዩን የአርብ የ600 ሚሊዮን ችግኝ ተከላ ሁላችንም ወጥተን በስኬት እንድናጠናቅቅ፣ በአጠቃላይ ግን የባለፉትን ዓመታት ጭምር ያለማናቸውን ተንከባክበን ለውጤት አድርሰን በነገ ትውልድ የማንወቀስ ትውልድ እንድንሆን እመኛለሁ።
በመጪው አርብ በሚከናወነው በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብር ላይ በርካታ ኢትዮጵያውያን እንደሚሳተፉበት ይጠበቃል።
የተወደዳችሁ እንግዲህ የኢቢሲ አረንጓዴ አሻራ ታሪካዊ ቀን የአሻራ ዜናዎችን እዚህ የኢቢሲ ዋናው ቅጥር ግቢ ውስጥ በጠቅላላ ከጀርባ እንደምታዩት የኢቢሲ ሰራተኞች፣ ስራ አስፈጻሚው፣ ምክትል ስራ አስፈጻሚዎችና ሌሎችም የስራ ኃላፊዎች በየዘርፉ የአረንጓዴ አሻራ መርሃ ግብራቸውን እያካሄዱ የሚገኝበትን ልዩ ስነ ስርዓት እየተከታተላችሁ ትገኛላችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሔራዊ አጀንዳዎችን ፊት ለፊት በማምጣት በተለይ የተለያዩ ስራዎችን ሲሰራ ቆይቷል። ሀገራዊ ጥሪዎችን በተለይ የቅድሚያ ቅድሚያ በመስጠትም እየሰራባቸው ካሉ ጉዳዮች መካከል አንደኛው የአረንጓዴ አሻራ ይገኝበታል። መቲና እኔና አንቺ ጠዋት ካደረግነውም ጎን ለጎን ጀርባችን ላይ እንደሚያዩት ባልደረቦቻችን በአጠቃላይ የአረንጓዴ አሻራ መርሃ ግብር ስነ ስርዓቱን እዚህ ጊዜያዊ ስቱዲዮአችን እያካሄዱ ይገኛሉ።
ይሄ ትልቅ እድል ነው። ቀደም ሲል እንዳነሳነውም በተለይ ደግሞ ዛሬ ላይ ብቻ ሳይሆን ነገ ለሀገርም ለትውልድም የሚተርፍ አሻራን የማሳረፍ ሂደት ነውና በዚህ ውስጥ በርካታ ኢትዮጵያውያን ተሳትፈዋል። በነገራችን ላይ እስከዛሬ በነበረው ሂደት ከ20 ሚሊዮን በላይ ኢትዮጵያውያን ናቸው በአረንጓዴ አሻራ መርሃ ግብር ውስጥ ተሳትፎ ሲያደርጉ የነበረውና ዘንድሮም ይህ ተሳትፎ ተጠናክሮ እንደሚቀጥል ይጠበቃል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ደግሞ ብሔራዊ ጣቢያ ነው። ብሔራዊ ኃላፊነት አለበት። ማህበረሰብን የማገልገል ኃላፊነት አለበት። ስለዚህ በዚህ ሂደት ውስጥ የራሱ የሆነ አስተዋጽኦን እያበረከተ ነው የሚገኘው። የፊታችን አርብ 600 ሚሊየን ችግኞችን በአንድ ጀንበር ለመትከል እቅድ ተይዟልና ዛሬ ረቡዕ ላይ ነው የምንገኘው። ነገ ደግሞ አንድ ቀን አለ። ስለዚህ ከዛ አስቀድሞ የጀመረበትን ምክንያት በተለይ ለማህበረሰቡ ተጨማሪ መረጃዎችን የማጋራት ኃላፊነቱን ለመወጣት እንዲሁም ደግሞ ቀዳሚ የመረጃ ምንጭ ነው። ስለዚህ ያንንም ታሳቢ ባደረገ መልኩ የተለያዩ ሀገራዊ ስራዎችን ይሰራልና ያንን ታሳቢ ባደረገ መልኩ ነው ዛሬም ይሄ እየተካሄደ ያለው።
እንግዲህ የቀጥታ ስርጭታችን እዚህ የኢቢሲ የአረንጓዴ አሻራ ከሚካሄድበት ጊዜያዊ ስቱዲዮአችን በቀጥታ እያስተላለፍን እናንተም እየተከታተላችሁ ትገኛላችሁ። በርካታ እንግዶች ይኖራሉ። እኛም እዚህ የያዝናቸው እንደዚሁም ደግሞ ከዋናው ስቱዲዮ በቀጥታ እየተላለፈላቸው የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በነገራችን ላይ አዲስ አቀራረብ፣ አዲስ ይዘት፣ አዳዲስ ሀሳቦችን ይዞ በቅርቡ የሪፎርም ስራዎችን ለአድማጭ ተመልካቾቹ ይፋ ያደርጋል። ከዛ አስቀድሞ እንግዲህ ብሔራዊ ጥሪ የተደረገባቸውን የአረንጓዴ አሻራ መርሃ ግብሮች በኢቢሲ ቅጥር ግቢ ውስጥ የኢቢሲ የአረንጓዴ አሻራ ቀን ብሎ በልዩነት ዜናዎችን እያስኬደ ይገኛል። ባልደረባችን ወይ ደግሞ የኢቢሲ ምክትል ዋና ስራ አስፈጻሚ አቶ አብዱረህማን ሩፒ ከጎናችን ይገኛሉ።
በነገራችን ላይ ችግኝ ተክለው እየመጡ ነውና
ችግኝ ተክለው እየመጣ ነው። እንኳን አደረሰን። እጁ ላይ ራሱ ይታያል።
አዎ እውነት ነው።
የስራ ኃላፊን አንቱ አንተ ማለት ትንሽ ይከብዳል።
ያው አክብሮት ነው አንቱ ማለት።
እንኳን አደረሰ። እንግዲህ ኢቢሲ ያው አዲስ አቀራረብ፣ አዲስ ይዘት፣ አዲስ ሪፎርም ይዞ እየመጣ ነው። በቅርቡ እሱን ይፋ እናደርጋለን ተብሎ ይታሰባል። ዛሬ ደግሞ የኢቢሲ ልዩ የአረንጓዴ አሻራ ቀን ነው። የአሻራ ዜናዎች ላይ ነው ከአንተ ጋር የተገናኘ ነው። አላማው ምንድን ነው?
እንግዲህ ያው ኢትዮጵያ ብሮድካስቲንግ ኮርፖሬሽን ትልቅ ተቋም ነው፣ አንጋፋ ተቋም ነው። በአንጋፋነቱ ልክ አንጋፋ ተግባራትን መስራት ያስፈልጋል። ለዛ ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአረንጓዴ አሻራ ቅድሚያ እኛ እናኖረውና ከዛ ደግሞ በሀገሪቱ የተቀመጠው 600 ሚሊዮኑን ስንተክል ደግሞ ከዚሁ እንጀምር፣ ዛሬ ጀምረን ያው ከራሳችን እንጀምር ብለን ነው የጀመርነው። እዚህ ግቢያችን እነዚህ ትልቅ ዛፎችን ስታይ የምሰጥ ስሜት በጣም ለየት ይለኛል። በጣም በጣም እድሜ ጠገብ ዛፎች ነው እዚህ ውስጥ ያሉት እና ይህንን አይተን ደግሞ ሌሎች እነዚህን የሚተኩ ዛሬ ካላስቀመጥ ነው ነገ ተጠያቂ ነን። ከተጠያቂነት ለመውጣት እየሰራን እንገኛለን። አሻራችን አኑረናል ማለት ነው።
ጥሩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ማህበራዊ ኃላፊነቱን በመወጣት ረገድ ትልልቅ ስራዎችን እየሰራ ነው ያለው። በተለይ የማህበረሰቡን ጥያቄዎች ወደ ሚዲያ በማምጣት እንዲሁም ደግሞ ከማህበረሰቡ ጋር አብሮ በመስራት 60 ሺህ መጽሐፍቶችን የማስረከቡንም ሂደት እናስታውሳለን እና ሰፊ ስራዎችን እየሰራ ነው። በአዳዲስ ማሻሻያዎችም እየመጣ ነውና ምን ዝግጅቶችን እንጠብቅ?
ጥሩ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በለውጥ ጎዳና ላይ ያለ ተቋም ነው። በለውጥ ጎዳና ላይ ስንል ማህበራዊ ኃላፊነትንም ስንወጣ በዛ ልክ መሆን አለበት። አንባቢያን የነገ ትውልድ አንባቢ ትውልድ እንዲፈጠር 60,000 መጽሐፍ 60ኛው ዓመት ስናከብር ለማህበረሰቡ እያበረከትን እንገኛለን። እየተሰራ ነው ማለት ነው። ሌላኛው የተለያዩ ማህበራዊ ኃላፊነትም እየተወጣ ይገኛል ተቋማችን። ለምሳሌ የምናስተምራቸው የምንረዳቸው ህጻናቶች አሉ። ሌላኛው አንዳንድ አካባቢዎች ላይ አደጋ በሚደርሱ ጊዜ እኛ ህዝብ ጋር ነን። ያንም ኃላፊነት እየተወጣ ነው። አሁንም የአረንጓዴ አሻራም እያኖርን ያለ ነው ኃላፊነት ስላለብን ነው። ከመዘገብ በዘለለ መልኩ እኛም በተግባር እናሳይ እያልን እንገኛለን። ሌላው ወደ ይዘት ስንመጣ ህዝቡ ከዚህ ትልቅ ተቋም ትልቅ ነገር ይጠብቃል። በዛ ልክ ነው እየተዘጋጀን ያለ ነው። የተለያዩ የሪፎርም ስራዎች እየተሰሩ ናቸው። የተለያዩ አዳዲስ format ኦች እየተሰሩ ናቸው። አዳዲስ አቀራረብን ይዘን እየመጣን እንገኛለን። በቅርብ ህዝቡ በቴሌቪዥን መስኮታቸው እያዩ ነው። አዳዲስ spot ኦችን እየመጣን ነው እያልን ያለ ነው እና በርካታ ዝግጅት አድርገናል። Specially በአዲስ አመት፣ በአዲስ አቀራረብ፣ በአዲስ format፣ በአዲስ መልክ እንመጣለን። ጋዜጠኞቻችን በየቦታው ያሉ ለዚህ ዝግጅት እያደረጉ ይገኛሉ።
እኛንም ጨምሮ።
አዎ፣ ምክንያቱም ኢቢሲ ወደ branch እንኳን ስንወስድ ወደ አራት አምስት ከማይበልጡ branch ነበር ያለውና አሁን እሱን እያሳደግን ነው። በቅርብ ቀናት ውስጥ ሁለት ስቱዲዮችን እናስመርቃለን። የአሶሳ ስቱዲዮ already ግንባታውን ጨርሰናል። የጅማ already እየተጠናቀቀ ነው። ሶዶ ላይም እየሰራን እንገኛለን። ሁሉም ቦታ አለን። በየቤቱ እንዳለን ሁሉም ቦታ ከሁሉም ቦታ ስለ ኢትዮጵያ እናወራለን ብለን እየተዘጋጀን ያለንበት ወቅት ስለሆነ በዛ ልክ ተዘጋጅተን እየሰራን እንገኛለን።
ግሩም ሀሳብ ነው። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቤተሰቦች፣ ተከታታዮች፣ አድማጭ ተመልካቾች በቅርቡ ይዘን በምንመጣው አዳዲስ ይዘት የበለጠ ደግሞ ወደ ሕዝብ ተደራሽ እንደምንሆን ነው እኛም በሙሉ ልብነት የምንናገር። አብዱረህማን ሮቢ የኢቢሲ ምክትል ዋና ስራ አስፈጻሚ፣ ስለነበረን ጊዜ በጣም እናመሰግናለን።
የቀረ ችግኝ ካለ መመለስ ይቻላል።
እኔ ችግኙን እቀጥላለሁ። እስካሁን አምስት ተክያለሁ። እናንተም ዜናውን ስትጨርሱ ሳትተክሉ እንዳትሄዱ።
እንቀጥላለን።
ጠዋት ጀምረናል፣ እንቀጥላለን። አሁን እናመሰግናለን።
መልካም የተወደዳችሁ፣ እዚህ የኢቢሲ አረንጓዴ አሻራ መርሃ ግብር ከሚካሄድበት የአሻራ ዜናዎችን እየተከታተላችሁ ትገኛላችሁ። ባልደረባችን ቶማስ ኃይሉ በቀጥታ መስመራችን ስለ አጠቃላይ ዝግጅቱ በተመለከተ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኙ። ቶማስ፣ መቀጠል ትችላለህ።
አመሰግናለሁ መታሰቢያና እንዲሁም ደግሞ ባልደረባችን ሰለሞን። እንግዲህ ቀደም ሲል እንዳላችሁት እናንተም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዛሬው ዕለት የአረንጓዴ ቀን እያከበረ ይገኛል። በዚሁ ሸጎሌ በሚገኘው ቅጥር ግቢ ውስጥ በርካታ የተቋሙ ሰራተኞች በተገኙበት የአረንጓዴ አሻራቸውን እያሳረፉ ይገኛሉ። እንደሚታወቀው እንግዲህ ከዚህ ቀደምም በዚሁ በአረንጓዴ አሻራ መርሃ ግብር በተካሄደባቸው ጊዜያት ሁሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአረንጓዴ አሻራ መርሃ ግብር የማኖር ስነስርዓታቸውን እያከናወኑ እንደነበረ በተለያዩ ጊዜያት በዘገባዎቻችን ስናስቃኛችሁ እንደነበር ይታወቃል። እንግዲህ እንደሚታወቀው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባዎችን፣ ዜናዎችን ወደ አድማጭ ተመልካቾቹ ከማድረስ በዘለለ እንደዚህ ሀገራዊ አጀንዳዎች፣ ሀገራዊ ጉዳዮች ሲመጡም በንቃት የመሳተፍ ልምድ እንዳለው ይታወቃል። በዛሬው ዕለትም ታዲያ ይኸው ነው እየተካሄደ ያለው። እንግዲህ ዞር ዞር እያለን ደግሞ በዚሁ በአረንጓዴ አሻራ መርሃ ግብር በማኖር ስነ ስርዓቱ ላይ እየተሳተፉ የሚገኙ ጋዜጠኞቻችን እንዲሁም የተቋሙ ሰራተኞችን የምናስቃኛቸው እንዲሁም ደግሞ የምናናግራቸው ይሆናል። እሺ ባልደረባችን እንዴት ነህ? እዚህ ጋር አጠገቤ ደግሞ ጌታቸው ይገኛል። በነገራችን ላይ በግብርና ዜናዎቹ በጣም ታውቁታላችሁ። እንግዲህ አረንጓዴ አሻራም ከዚህ ከግብርና ጋር የሚያያዝ ነው። እንዲሁም ደግሞ ከአካባቢ ጥበቃ ጋር በጣም የሚያያዝ ነው። ልምድም ያለው ጋዜጠኛ ነው። እንኳን ያደረሰ። በነገራችን ላይ ለቀኑ መጀመሪያ
እንኳን አብሮ አደረሰን። እንግዲህ ዘንድሮ ለሁለተኛ ጊዜ ነው እዚህ ግቢ እየተከልን ያለ ነው። በጣም አመሰግናለሁ።
እንግዲህ የአረንጓዴ አሻራ መርሃ ግብሩን በተለያዩ ጊዜያት እንሳተፋለን። የዘንድሮም ደግሞ ይኸው በዛሬው ዕለት እየተከናወነ ነውና የአንተ ስሜት ምን ይመስላል? እንዲሁም ደግሞ ከግብርና ጋር የሚያያዝም ጉዳይ ስላለው እስኪ ከሱ።
እንግዲህ እኛ የግብርና ስራን እየዘገብን እየተከልን በየማሳው ሁላ እየሰራን ነው ያለ ነው። ከዛ ባለፈ እንግዲህ ኢቢሲ እንደ ተቋም ጋዜጠኞቹ፣ ባለሙያዎቹ በመትከላቸው ትልቅ ደስታ ይሰጣል። ችግኝ መትከል በነገራችን ላይ ያው ብዙ ነገር ነው። ሀገርን መትከል ነው፣ ልጅህን መትከል ነው፣ ብዙ ነገሮችን ነውና ለችግኝ ያለኝ አመለካከት በዚህ አጋጣሚ በጣም ለየት ያለ ነው። ከመትከል ባለፈ ይቺ ችግኝ ከተከልኳት በኋላ የኔ ችግኝ ናት፣ ማሳደግ አለብኝ። ፍሬ ስትሰጥ ማየትም ደስ ይላልና እንደዚህ ከኛ ሰራተኞች ጋር ከኛ አለቆች ጋር አብረን በመትከላችን እጅግ በጣም ደስ ይለናል። ከመትከል ባለፈ ግን እነዚህ ችግኞች ለፍሬ እንዲበቁ በየጊዜው መንከባከብ አለብን። ለዚህ ደግሞ ቅርብ መሆኑ ደስ ይላል ማለት ነው።
ጌታቸው በጣም እናመሰግናለን። በነገራችን ላይ ተመልካቾቻችን ቀደም ሲል ጌታቸው እንዳለው ነው፣ ብዙ ጊዜ ይተከላሉ፣ ነገር ግን መንከባከቡ እንዲሁም ደግሞ ዞር ብሎ የማየቱ ትልቅ ችግር ያለ ይመስለኛል። ጌታቸው የሚያደርገው ይህንን ይመስለኛል። እንግዲህ የሸጎሌ ያለው ቅጥር ግቢያችን ለችግኝ ተከላ እንዲሁም ደግሞ ለአረንጓዴ ልማቱ በጣም የተመቸ ነው። በየዓመቱም ስናከናውን ይህንኑ ታሳቢ ያደረገ ነው። እዚህ ጋር አጠገባችን ደግሞ ቅድስት ትገኛለች። የኮርፖሬሽን ሰራተኛ ናት። ቅድስት፣ እየተከልሽን ያገኘንሽ ምን ተሰማሽ? ያለውን መርሃ ግብርን አጠር አድርገሽ ንገሪኝ።
አመሰግናለሁ። ዛሬ አሻራችንን ለትውልዳችን አሳርፈናል። ለቀጣይ ትውልድ የሚያኮራ ደስ የሚያሰኝ ስራን የሰራ ነው። በጣም ደስ ብሎናል። ተሳትፏችንም ጥሩ ነበረ። ገና እንተክላለን። ይሄ መጀመሪያችን ነው። ከዚህ በኋላ ደግሞ በሰፊው ለትውልድ አሻራችንን እናኖራለን ብለን እንጠብቃለን። በጣም ደስ ብሎኛል። ብዙ ተክላለሁ። እንደተባለውም አንድ ሰው እስከ 40 ድረስ የመትከል ኃላፊነት አለበትና ያንን ኃላፊነታችንን እዚህ ብቻ ሳይሆን በተለያዩ ቦታዎች እየሄድን የምንተክል ነው የሚሆነው ማለት ነው።
በጣም አመሰግናለሁ ቅድስት፣ መልካም ተከላ። እንግዲህ ተመልካቾቻችን ቀደም ሲል እንዳልነው ኢትዮጵያ ብሮድካስቲንግ ኮርፖሬሽን የዚህ የአረንጓዴ አሻራ መርሃ ግብሮችን በተለያዩ ቦታዎች ላይ እየደረሰ እንዲሁም ደግሞ በዘገባዎቹ እያስቃኛችሁ እንደሚገኝ ይታወቃል። የፊታችን አርብ ወይም ደግሞ በ17 ደግሞ 600 ሚሊዮን ችግኞችን በአንድ ጀንበር የመትከል መርሃ ግብር ይካሄዳል። እዚህ አጠገቤ ደግሞ የኮርፖሬሽናችን ዋና ስራ አስፈጻሚ አረንጓዴ አሻራቸውን እያኖሩ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ የምናደርግ ይሆናል። አቶ ጌትነት ታደሰ በጣም እናመሰግናለን። የዛሬው መርሃ ግብር ምንድን ነው የሚለየው? እዚህ መርሃ ግብራችን መሳተፋችንስ አንድምታው ምን ይመስላል?
እንግዲህ ዛሬ አረንጓዴ ኢቢሲ አረንጓዴ ብለን ነው የጀመርነው። ኢቢሲ አረንጓዴ ወይም ደግሞ አረንጓዴ ዜናዎች፣ የአሻራ ዜናዎችን ብለን እየሰራን ያለ ነው። ይሄ ዋናው የተለየ የሚያደርገው ምንድን ነው? እንግዲህ ከነገ ቀጥሎ በሚኖረው ቀን ላይ በጣም ትልቅ ስራ በመላ ሀገሪቱ የሚከናወን ነው የሚሆነው። 600 ሚሊዮን ችግኞችን በአንድ ጀንበር እንተክላለን። ይሄ በእርግጥ አዲስ ነገር አይደለም። ቁጥሩ ካለፈው ጊዜ ከፍ ያለ ነው። ግን ደግሞ ባለፉት ጊዜያት ውስጥ በስፋት እየሰራንበት የመጣን መላ ኢትዮጵያን ከዳር ዳር እየተንቀሳቀሱ ያሉበት ነው። የዛሬው መርሃ ግብር ለየት የሚለው እንግዲህ ኢቢሲ ዜናን ከመዘገብ ባሻገር፣ ከዜና ባሻገር በእንደዚህ አይነት መሰል ፕሮግራሞች ደግሞ ሰራተኞቹ ከ2400 በላይ ሰራተኞች አሉ። እዚህ በማዕከል የሚገኙ ሰራተኞች እንደምታየው አካባቢው በጣም green ነው። እዚህ ቦታ ላይ ደግሞ አረንጓዴ አሻራችንን እያስቀመጥን ያለ ነው። ከዜና ባሻገር ጋዜጠኞች በእንደዚህ አይነት ሀገራዊ ሁኔታ ላይ መሳተፍ አለባቸው በሚል እየሰራን ያለ ነው።
በነገራችን ላይ ጌች፣ የፊታችን አርብ ደግሞ በተለያዩ ቦታዎች ላይ ጋዜጠኞቻችን እናሰማራለን።
በመላ ሀገሪቱ በተለይ የዘንድሮ ለየት የሚለው እንግዲህ የሚታወቁ የራሳቸው coordinate ያላቸው በታወቀ ቦታ ላይ ነው እነዚህ 600 ሚሊዮን ችግኞች የሚተከሉት። ይህንን ለማድረግ በመላ ሀገራችን በሚገኙ ክልሎች ላይ ጋዜጠኞቻችን ተሰማርተዋል። ከጠዋቱ ጀምሮ እንግዲህ እስከ ምሽት ድረስ ፕሮግራሙ እስከሚጠናቀቅ ድረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም ቻናሎቹ፣ በስድስቱም ቻናሎቹ የቴሌቪዥን እንዲሁም ደግሞ በሬዲዮ ቻናሎቹ ለአድማጭ ተመልካቾች መረጃውን የሚያደርስ ይሆናል ማለት ነው። ቀድመን ዛሬ ይህንን ያደረግንበትም አንዱ ለአርቡ ዝግጅት ያለንን ዝግጅት ለማሳየት እንዲሁም ደግሞ ሰው ዝግጅት እንዲያደርግ ለማሳሰብ ጭምር ነው።
በነገራችን ላይ ካገኘው ካይቀር ጌች፣ በአዲሱ format ም ደግሞ የተለያዩ ማስታወቂያዎችን እያስነገርን ነው ሰሞኑ። የተያያዙ ጉዳዮች ምን ይመስላሉ? በእነዚህ ጉዳዮች ላይ ጨምሮ በሌሎች ጉዳዮች ላይ ምን ነገሮችን ይዘናል? ተመልካቾቻችን ምን ይጠብቁ?
እንግዲህ ኢቢሲ ወደ ይዘት ብለን ጀምረናል። ኢቢሲ ወደ ይዘት ብለን ስንጀምር እንደምታውቀው እዚህ ሸጎሌ ላይ በክቡር ጠቅላይ ሚኒስትራችን አማካኝነት በጣም ዘመናዊ የሚዲያ complex ተገንብቷል። ይሄ ዘመናዊ የሚዲያ complex ብዙ ሊያወዳድረን የሚችል፣ ብዙ ሊያሰራን የሚችል፣ በሌሎች ሀገራት ላይ እያየን ስንቀናበት የነበረው፣ እንደው በኖረን ብለን ስንመኘው የነበረ የሚዲያ complex ነው እንደ ባለሙያ። ስለዚህ ይሄንን infrastructure ይዘን በመጪው አዲስ ዓመት አዳዲስ የይዘትና የአቀራረብ format ኦችን አዘጋጅተናል። እዚህ ባሉት አንጋፋና ልምድ ያላቸው ጋዜጠኞች ብቻ ሳይሆን ወጣት ጋዜጠኞች፣ ባለሙያዎች ወደ ተቋማችን እየተቀላቀሉ ነው ያሉት። እንዲሁም ደግሞ አንጋፋዎቹ በተለይ በኪነ ጥበብ ዘርፉ ላይ በጣም ልምድ ያላቸው ሰዎች ወደ ኢቢሲ መጥተው ከኢቢሲ ስራዎች ጋር በመስኮቶቻችን የሚገለጡበት ዓመት ስለሆነ 2017 ለእኛ 90 60 25 ብለን እየሰራን ያለ ነው። የኢትዮጵያ ሬዲዮ 90 ዓመት ይሻገራል። የኢትዮጵያ የቴሌቪዥን ታሪክ 60 ዓመቱ የሚሞላው በሚቀጥለው ዓመት ነው። እንዲሁም ደግሞ ኤፍኤም በሀገራችን ከጀመረ ስራ 25ኛ ዓመቱ ስለሆነ አድማጭ ተመልካቹ እንዲጠብቀን፣ የተለመደ አስተያየቱ እንዲሰጠን አብረን እንድንጓዝ ነው ጥሪ የምናደርገው።
በጣም አመሰግናለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ፣ በጣም እናመሰግናለን። እንግዲህ ተመልካቾቻችን እኛም በፊታችን 17 ወይም ደግሞ አርብ የሚከናወነውን ሀገራዊ የአረንጓዴ አሻራ መርሃ ግብር ለተመልካቾቻችን ለእናንተ የምናጋራቸው ይሆናል። ወደ መቲና ሶል ልመልሳችሁ።
እናመሰግናለን ቶማስ። እንግዲህ ከቃለ መጠይቁ ጎን ለጎን አንተም የራስህን አሻራ እንደምታኖር ተስፋ እናደርጋለን። ኢቲቪ አራት ማዕዘን ዛሬ በአሻራ ዜናዎች በልዩ አቀራረብና በልዩ ይዘት ከተመልካቾቹ ጋር ቆይታ እያደረገ ይገናኛል። ከዋናው ስቱዲዮ በተጨማሪ እንግዲህ ዛሬ የኢቢሲ ሰራተኞችና አመራሮች እዚህ የሸጎሌ ግቢ ውስጥ አሻራቸውን እያኖሩ ነው የሚገኘው። የፊታችን አርብ 600 ሚሊዮን ችግኞችን በአንድ ጀንበር ለመትከል እቅድ ተይዟል። የዛ አካል የሆነ የአረንጓዴ አሻራ የኢቢሲ ማለት ነው እየተከናወነ ነው የሚገኘው። ከማለዳ
የአሻራ ዜናዎቻችንን በቀጥታ እየተከታተላችሁ ትገኛላችሁ። በነቂስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞች ከ2400 በላይ ሰራተኞች አሉ። ዛሬ እዚህ ጀርባችን ላይ አሻራቸውን እያሳረፉ ይገኛሉ።
በነገራችን ላይ የትንሿን ኢትዮጵያ የምናይበት ነው ማለት
ነው። ምንም ጥርጥር የለውም። ከሁሉም የሀገራችን አካባቢዎች ተሰባስበን ያው ሚዲያውን የምንመራ ሰዎች እንደ መሰባሰባችን መጠን ማለት ነው። ትክክል ነው። የአረንጓዴ አሻራ ዜናችን ይቀጥላል። ከአፍታ ቆይታ በኋላ እኔ ሰለሞን ኃይለ ኢየሱስና መታሰቢያ ደረጀ ከእናንተ ጋር የምንገናኝ ይሆናል። አሁን ወደ ዋናው ስቱዲዮ እንመልሳችሁና አልጋነሽና ጌታቸው ይጠብቋችኋል።
ሰለሞን ኃይለ ኢየሱስ እንዲሁም መታሰቢያ ደረጀ ባልደረቦቻችን በቦታው ተገኝተው እንግዲህ ማን ያርዳ የቀበረ ማን ያውጋ የነበረ እንዲሉ በቦታው አሻራቸውን ጭምር እያኖሩ ነው መረጃዎችን ሲያደርሱን የነበረው። ከልብ እናመሰግናለን።